ጉረኛው ጥንቸልና ትዕግስተኛው ኤሊ። በአንድ ወቅት በትዕግስተኛ ኤሊ ላይ ሁልጊዜ የሚያሾፍ ጉረኛና ትዕቢተኛ ጥንቸል ነበረ። ጥንቸሉ በምን ያህል ፍጥነት መሮጥ እንደሚችልና በጫካ ውስጥ በጣም ፈጣኑ እንስሳ እንዴት እንደሆነ ሁልጊዜ እያወራ ይጎርራል። በሌላ በኩል ኤሊው ታጋሽና ደግ ነበር። ነገር ግን የጥንቸሉ ጥፋት ማረም እንደሚገባ ሁልጊዜ በጫካ ውስጥ ላሉ እንስሳት እንዳስረዳ ነበር። ጥንቸሉ ይህንንም ከሰማ በኋላ ኤሊውን የሩጫ ውድድር ለማድረግ ጋበዘው። ኤሊው ግብዣውን ተቀብሎ ለውድድሩ ተዘጋጀ። ጥንቸሉ በፍጥነቱ በጣም በመተማመን ውድድሩን በቁም ነገር አልወሰደውም። ሩጫውም እንደተጀመረ ጥንቸሉ ፈትለክ ብሎ ሮጠ። ብዙ ከሮጠ በኋላ በቀላሉ ዘገምተኛውን ኤሊ መቅደም እንደሚችል በማሰብ በውድድሩ መሃል እረፍት ላድርግ ብሎ ጫካው መሃል እንቅልፉን እያንኮራፋ ተኛ። ይህ በእንዲህ እንዳለ ኤሊው ውድድሩን ለመጨረስ ቆርጦ እየተንቀራፈፈ ይራመድ ነበረ። የጥንቸሉን ፌዝ ችላ ብሎ ወደ መጨረሻው መስመር ላይ አተኩሯል። በኩራቱ የተኛውንም ጥንቸል ጋር ሲደርስ ሩጫውን ማሸነፍ እንደሚችል ተማመነ። ኤሊው ተስፋ ሳይቆርጥ በመራመድ ጥንቸሉና ሁሉንም አስገርሞ ሩጫውን በአንደኝነት ጨረሰ። ከታሪኩ የምንማረው የተረጋጋና የሚያገናዝብ ሁልጊዜ በሕይወት ሩጫ ውስጥ ያሸንፋል። ግባችን ላይ ለመድረስ ጽናትና ቁርጠኝነት ከሌለን በምንም ያህል ፍጥነት ብንሄድ ምንም ለውጥ አናመጣም። የኤሊው ትዕግስትና ጽናት ፍሬያማ ሲሆን ፈተናዎችን ወይም መሰናክሎችን ሲያጋጥመን ተስፋ መቁረጥ አላስፈላጊ መሆኑን ያሳያል።